በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ላይ ሆናችሁ በዚህ ሰዓት ይህ መልእክት የሚደርሳችሁ ኦርቶዶክሳውያን የተዋሕዶ ልጆች ባለማኅተቦቹ በያላችሁበት ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። እንደየሰዓት አቆጣጠራችሁ እንደምትኖሩበት የዓለም ሰዓት አቆጣጠር ሰላም ለእናንተ ይሁን። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ዛሬም ዘወትር ለዘላለም ስሙ የከበረና የተመሰገነ ይሁን። እንግዲህ በጣም ወሳኝ ወሳኝ መረጃዎችን ነው ይዤላችሁ የመጣሁት። አንድ ሁለት መረጃዎች ናቸው። የመጀመሪያው ሁላችንም እንደምናውቀው በተስፋ ስንጠብቀው ከዚህ በፊት በተስፋ ስንጠብቀውና ጉዳዩ ተጀምሮ ለፍጻሜ ያልበቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታ የሆነውን የታላቁን የጌታችን የመድኃኒታችን የኢየሱስ ክርስቶስን የመስቀል በዓል የምናከብርበት የመስቀል አደባባይ አጀንዳ ትልቁ በቅዱስ ሲኖዶስ ምልዓተ ጉባኤ የተያዘ እንዲሁም ደግሞ በዚያ ላይ እንግዲህ ነገ እጅግ በጣም ወሳኝና ለቤተ ክርስቲያናችን ወሳኝ በተለይ የመጨረሻ የቤተ ክርስቲያናችን ወሳኝ የሚባለው ቀን ነገ የምናየው ይሆናል ማለት ነው። እንግዲህ የመጀመሪያው መረጃ ነገ ምን ሊሆን ይችላል የሚለውን ነገር አብረን እናያለን። ሁለተኛው ነገር ደግሞ በመስቀል አደባባይ ብቻ ሳይሆን በሌሎችም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሱ ያሉ በጣም አሳዛኝና በጣም እጅግ ልብ ሰባሪ የሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደርሱ ሰቆቃዎችና መከራዎች አሉ። በየክፍለ ሀገሩ ማለት ነው። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በሁሉም የሀገሪቱ ክፍል ላይ ማለት ነው። እነዚህንም አንዳንድ እያልን የምናይ ይሆናል ማለት ነው። ከዚያ በፊት ግን እስቲ እንግዲህ የክብርት ከንቲባዋን ንግግር ሰምተን የብፁዓን አባቶቻችንን ሀሳብ የምንስማና ነገ በዚህ ሁለት ሀሳብ ውስጥ ምን ሊፈጠር ይችላል የሚለውን ነገር እናያለን።
አደባባይ የህዝብ አደባባይ ነው። ይህ አደባባይ እንደዚህ እርግጥ ነው ይህ አደባባይ የኢትዮጵያውያን አደባባይ ነው።
እንግዲህ በሌላ ጊዜ አገር የጋራ ነው፣ ሃይማኖት ደግሞ የግል ነው ሲሉ ነበረ። ታዲያ ሃይማኖቱ ብቻ ነው እንዴ የግል? የሃይማኖት ማክበሪያ ቦታውስ? አሁን መስጊድ የቤተ ክርስቲያን የክርስቲያኖች ነው ማለት ነው ቦታው፣ ወይስ ደግሞ የፕሮቴስታንት church የኦርቶዶክስ ቦታ ነው ማለት ነው? እንዴት መስቀል አደባባይ ታዲያ ሁሉም የህዝብ ሊሆን ይችላል? እንደዚያማ ከሆነ መስጊዱም ምኑም ምኑም የህዝብ ይሁን፣ እኛም ደስ ባለን ጊዜ ሄደን እዛ ውስጥ ስርዓት አምልኳችንን እንፈጽም። ስለዚህ የማይመስል ነገር ነው፣ ለእኔ የሚታየኝ የማይመስል ነገር ነው። ሃይማኖት የጋራ ነው የግል ነው ከተባለ የሃይማኖት ማክበሪያ ቦታዎች፣ የሃይማኖት መገለጫ ቦታዎች፣ የእምነቱ መገለጫ ቦታዎች የግል ነው የሚሆኑት። የግል ማለት ያን እዚያ በዚያ ሃይማኖት ውስጥ ያሉ አማኞች ብቻ ነው የሚሆነው እንጂ በዛ ሃይማኖት ያንን ሃይማኖት የማይከተሉ ሰዎች በዚያ ቦታ ላይ ተገኝተው ስርዓታቸው መፈጸም አግባብ አይደለም ነው። ለማንኛውም እስቲ ብፁዓን አባቶች ደግሞ ምንድን ነው ያሉት እንስማ።
ዛሬ ሐዋርያ ዘላለም የሚባል አንድ ፓስተር በመስቀል አደባባይ የአምልኮ ስርዓት እንፈጽማለን በሚል አዲስ አበባና ከአዲስ አበባ ውጪ ያላችሁ 9 ሰዓት ላይ መስቀል አደባባይ እንገናኝ በሚል ስላስተላለፈው ጥሪና ስለ መስቀል አደባባይን በተመለከተው ስለተናገረው ንግግር መግለጫ መስጠትን ይሆናል። በቅድሚያ ይህ የፓስተሩ ያስተላለፈው መልእክት እንደ አዲስ አበባ ሀገረ ስብከት የመጣ የደረሰን ነገር ምንም አይነት መረጃ አልነበረም። ስላልነበረም እኔም እንደ አዲስ አበባ ሀገረ ስብከት ሊቀ ጳጳስ ጉዳዩን የሰማሁት ትላንት ቅዳሜ ማታ ከቤተ ክርስቲያን አባቶች ተደውሎልኝ ነው። ከዚያ በፊት ግን በሰሞኑ ወረርሽኝ ለ3 ቀናት ሕመም ላይ ስለነበርኩ ይህንን ሁሉ አልተከታተልኩም። የሰማሁት ግን ትላንት ማታ ነው። በሰማሁበት ቅጽበት የሀገረ ስብከቱን ስራ አስኪያጅ እንዲህ አይነት መረጃ ወደ ጽሕፈት ቤታችን መጥቶ ከሆነ በማለት ጠይቄ ለመረዳት ሞክሬያለሁ። ምንም አይነት መረጃ አልደረሰንም የሚል ነው ያስረዱኝ። ሌሎችም እንደዚሁ የሚመለከታቸው የሀገረ ስብከቱ ክፍሎች ጠይቄያለሁ። ለምሳሌ የሀገረ ስብከቱ ስብከተ ወንጌል ማንኛውም የሚደረገው የስብከተ ወንጌል እንቅስቃሴ ከእሱ ጋር ስለሚገናኝ ጠይቄያለሁ። እንደዚሁ እሱ ምንም አይነት መረጃ የደረሰን የለም ብሎ አስረድቶኛል። በተለያየ መልኩ ስጠይቅ ብዙ ሰው ይሄ ግልጽ በሆነ መንገድ የታወቀና የተረዳ ነገር የታወጀ ነገር እንደሌለ፣ ነገር ግን በሰሞኑ በፌስቡክ የተወሰኑ ጭምጭምታዎች እንደነበሩ ተረድቻለሁ። በዚህ ምክንያት ዛሬ እሁድ 9 ሰዓት የአዲስ አበባ መስቀል አደባባይ ላይ ሐዋርያ ዘላለም ጥሪ ያደረገላቸው ሰዎች እንደሚገቡና የአምልኮ ስርዓት እንደሚፈጽሙ ሲሰማ ብዙ የቤተ ክርስቲያናችን አማኞችና በተለይም ወጣቶች በዚህ ጉዳይ ቅር እንደተሰኙና ከዚህ በፊትም በዚህ የመስቀል አደባባይ በ2013 ሌላ አይነት ችግር ተፈጥሮ ስለነበረ ያ ችግር ተመልሶ እንዳይመጣ ወጣቶቹ የአዲስ አበባ ሀገረ ስብከት እና ጠቅላይ ቤተ ክህነት ምንድን ነው የሚሰሩት የሚለው ጥያቄ በማቅረቡ ይህንን መግለጫ ለመስጠት ነው። አሁን እንደ አዲስ አበባ ሀገረ ስብከት ምንም አይነት ከመንግስትም ሆነ ከየትኛውም የእምነት ተቋም የመጣልን ሀሳብም ጥያቄም የውይይት ሁኔታም የለም። ስለሌለ ግልጽ በሆነ መንገድ የተነገረን ነገር ስለሌለ እኛም የሄድንበት መንገድ የለም። በተለይም እኔ ትላንት ምሽቱን ስሰማ ወዲያው ያደረግኩት ይሄ ጉዳይ መሆን ካለበት አንደኛ የእምነት ጉዳይ ነውና በመስቀል አደባባይ እስከዛሬ ድረስ የሚካሄደው በዓመት አንድ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል የደመራ በዓልን ከጥንት ጀምሮ ስታከብርበት የቆየች ቦታ መሆኑ ይታወቃል። ስያሜውም ይነግረናል። ስለዚህ ይህ የተከበረ በዓል የሚከበርበት ቦታ እና ስርዓቱ ሁሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አልፎ ኢትዮጵያውያንን ያኮራ፣ ኢትዮጵያውያንን የሚያስደንቅ፣ ዓለምም የተማረከበት በመሆኑ ብዙ የዓለም ቱሪስቶች በዚህ በዓል ወደዚህ ሀገር ይመጣሉ። በዚህ ቦታ የሚከናወነውን የመስቀል በዓል ስርዓትን ይከታተላሉ፣ ይዘግባሉ፣ ዘግበውም ለዓለም ያሳያሉ። ይህም በመሆኑ ዓለም በመደነቁ ይህ የመስቀል በዓል ከተወሰኑ ዓመታት ወዲህ በዩኔስኮ በመንፈሳዊ ቅርስነት ተመዝግቦ ያለ የኢትዮጵያ ቤተክርስቲያን ስጦታ ዓለምን በቅርስነት የሚጠብቀው መሆኑ ለሁሉ የታወቀና የተረዳ ነው። በመሆኑም ይህ የመስቀል ቦታ በዓሉ የሚከበረው በቦታ ነውና በዚያ ቦታ ስለሚከናወን ቦታውን ማክበር መጠበቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚውን ስፍራ ብትወስድም እንዲሁም ደግሞ እንደ ሀገርም እንደ ቅርስም የሁሉም ኢትዮጵያውያን ግዴታም ጭምር ነው። ታዲያ ይሄ በእንዲህ ሳለ ያው አሁን ባልተለመደ ሁኔታ ሐዋርያ ፓስተር ዘላለም ጥሪ አድርጓል እና ይሄ ጥሪ ከየት ነው የመጣው? ማን ነው የፈቀደለት የሚለው ጥያቄ ስለተነሳ እኔ በቀጥታ የሚመለከታቸው ትላንት ማታ ከሰማሁ ጀምሮ የአዲስ አበባ ክብርት ከንቲባዋን ደውዬ ለማረጋገጥ ሞክሬያለሁ። ሌሎችም የመንግስት ኃላፊዎችን ሁሉ ሞክሬያለሁ። ብዙዎቹ ኃላፊዎች ስልካቸው ስደውል አላገኘኋቸውም። ክብርት ከንቲባ ግን ከተወሰነ ደቂቃ በኋላ ስላገኘኋቸው በዚህ ጉዳይ ላይ ተወያይተናል። ያለውን ሁኔታም ገልጸውልኛል። ጥያቄ ቀርቦ እንደነበር እና ጥያቄው ግን በኋላ ዘግይቶ እንደተመለሰ፣ ነገር ግን የተመለሰው መልስ ይሄ እንዳልሆነ፣ ይሄ ግለሰብ የሚታወቅ በራሱ የሰራው ስራ እንደሆነ ነው የነገሩኝ።
መልካም፣ እንግዲህ ያየነውን ይመስላል። የመጀመሪያው ነገ ምን እንደሚፈጠር አብረን እናያለን ማለት ነው። እዚህ ጋ አባቶቻችንም ነገ የተሻለ ውሳኔ፣ የማያዳግም የቤተ ክርስቲያኒቱን አቋም ብፁዓን አባቶቻችን ለእኛ ለልጆቻቸው እንዲሁም ይህንን ዕለት በተስፋ ሲጠብቁ ለነበሩ ለተዋሕዶ ልጆች በሀገር ውስጥም በሀገር ውጭም ላሉ ሁሉ መልካም ዜናን እንደሚያሰሙን ትልቅ ተስፋ አለን። አባቶቻችን እንደማያሳፍሩንም፣ ከዚያ በተረፈ ደግሞ ቤተ ክርስቲያን ሕልውናዋ ተጠብቆ የቤተ ክርስቲያን ልዕልና ተከብሮ ቤተ ክርስቲያን ከፍ ብላ የምትታይበትም ቀን በጣም ወሳኝና ወሳኝ ቀን ነገ ረቡዕ እንደሆነ እናውቃለን። ስለዚህ ይህችን ቀን በተስፋ እንጠብቃለን። እስቲ ነገ ደግሞ የሚሆነውን አብረን የምናየው ይሆናል። እንግዲህ የመጀመሪያው ይህ የመስቀል አደባባያችን በዚህ በተሻለ መልኩ የኦርቶዶክስ ተዋሕዶ ቤተክርስቲያን ሕጋዊ ማረጋገጫ፣ ሕጋዊ ካርታና ፕላን አምጥተው ከንቲባዋ ለብፁዓን አባቶቻችን ለቤተ ክርስቲያን የሚያስረክቡ ከሆነ፣ እንደተባለው ደግሞ ቀጣይ በአዲስ አበባም ከአዲስ አበባም ውጭ ባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሬታቸው የተነጠቀባቸው በጣም ብዙ አብያተ ክርስቲያናት ችግር ላይ ይወደቋሉ። ለእነሱም ደግሞ እንግዲህ በየደረጃው አቤት እያለን ለሚመለከተው አካል እናሳስባለን። ለማንኛውም እስቲ እንግዲህ የነገ ሰው ይበለን፣ ነገ የምናየው ይሆናል ማለት ነው። እንግዲህ ክብርት ከንቲባዋም በብፁዓን አባቶቻችን ፊት እንደሚገኙ እንግዲህ መረጃዎች እየደረሱ ነው። ነገ የተሻለ ቀን እንደሚሆን እናምናለን። የነገው የብፁዓን አባቶቻችን የቅዱስ ሲኖዶሱ ምልአተ ጉባኤ ጥሩ ነገር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሩ ዜናና በተለይ ለተዋሕዶ ልጆች ለባለማህተቦቹ መልካም ዜና ይዞልን እንደሚመጣ ትልቅ ተስፋ አለን። እግዚአብሔር ከሁላችን ጋር ይሁን። የነገ ሰው ይበለን። ነገ ደግሞ መረጃውን እናይና መረጃውን እንደደረሰን ወዲያው ወደ እናንተ የምናቀርብ ይሆናል ማለት ነው። እግዚአብሔር ከሁላችን ጋር ይሁን።